አብረን እንማር፣ አብረን እንለወጥ። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ እንዴት ናችሁ? ለዛሬ ህይወታችንን የምናበላሽባቸውን ምክንያቶች እና የምናስተካክልባቸውን ደግሞ ሁለት ምክንያቶች ነው ማቀርብላችሁ። እነዚህ ሁለት ምክንያቶች ሙሉ በሙሉ ህይወታችሁ ልትቀይሩባቸው ትችላላችሁ። ያልተስተካከለ ልምዶቻችሁን መተው የምትፈልጉት ነገር ካለ ወይ ደግሞ መስራት ወይንም ደግሞ እንደ አዲስ መጀመር የምትፈልጉት ልማድ ካለ በእነዚህ በሁለት tip ኦች፣ በምሰጣችሁ tip ኦች ልታስተካክሏቸው ወይም ልትቀይሯቸው ትችላላችሁ። በመጀመሪያ ግን አዳዲስ ልማዶቻችሁን ለመቀበል ምን ማድረግ እንዳለባችሁ እናወራለን። ብዙ ጊዜ ዛሬ ተነስተን ህይወታችንን እንቀይራለን፣ ዛሬ መስተካከል እንችላለን እንላለን አይደለ? ግን ፕላን ከማድረግና ከማቀድ በላይ፣ ሀሳባችንን ከመቀየር፣ ይሄን መስራት እፈልጋለሁ ከማለት በላይ ዲሲፕሊን ወይም ደግሞ ወደ ልምድ መቀየራችን ዋናው ቁም ነገር ነው። ወደ ስራ ወደ habit ካልቀየርነው ምንም የምናመጣው ለውጥ የለም። So መጀመሪያ ሀሳባችንን እናስተካክላለን። ሀሳባችንን goal ኣችንን set ካደረግን በኋላ፣ ማድረግ እንደምንችል ካመንን በኋላ ወደ ተግባር ነው አይደለም የምንሄደው። So እዛ ተግባር ላይ እንደ ልምድ በተከታታይ ወይም ደግሞ ጸንተን በ discipline፣ discipline ነው በስነ ስርዓት በቃ ታማኝ ሆነን ለሀሳባችን መቀጠል ካልቻለን result አይኖረውም ማለት ነው። ስለዚህ አዳዲሶቹን ልማዶች ለመቀበል እና ሁል ጊዜ በተነቃቃ መንፈስ ለመሆን ምክንያት እንፈልጋለን አይደል? ለምሳሌ ዛሬ የሆነ ነገር ስትሰሙ በቃ ከዛሬ ጀምሮ፣ ለምሳሌ እንደ ስፖርትን ብንይዝ፣ ዛሬ ስፖርት ጀምራለሁ ምናምን ለ3 ቀን ወይ ለ4 ቀን በጣም motivated ሆነን በቃ በሞራል ምናምን ልብስ እንገዛለን፣ ጫማ እንገዛለን፣ ከዛ ጂም ሄደን እንመዘገባለን። 3 ቀን ከሰራን በኋላ እየቀነሰ እየቀነሰ ፍላጎታችን እየሰለቸን ወደ ስራ፣ በተለይ ደግሞ ወዲያው ለውጥ ካላመጣን እየሰለቸን እንደ ስራ እያየነው እንመጣለን። ጸሐፊ ምናምንም ከሆናችሁ፣ ማንበብን ትፈልጉ ከሆነም እንደዚሁ የመጀመሪያዎቹ ሰሞኖች ላይ 2-3 ቀን motivated ትሆኑና አራተኛው ቀን ጭራሽም ልትረሱት ትችላላችሁ። እንደዛ ማለት ነው። So እነሱን ነገሮች ለመተው የሚረዱ አንዳንድ ነገሮችን ነው የምነግራችሁ። የ2 ደቂቃ rule ይባላል። ለምሳሌ ከእንቅልፋችሁ እንደተነሳችሁ ጸሎት ማድረግ ብታስቡ የጸሎታችሁን ሰዓት እየተንከባለላችሁ ልትጨርሱ ትችላላችሁ። ወዲያው የመወሰን አቅም ስለሌላችሁ ማለት ነው። ስለዚህ በዛች 2 ደቂቃ ወይንም ደግሞ 1 ደቂቃ ውስጥ ልክ ማድረግ ያለባችሁን አስታውሳችሁ ብድግ ማለት አለባችሁ። ራሳችሁን ማዘዝ፣ መቆጣት፣ መቆጣጠር አለባችሁ። ለማሰብ እድል ከሰጣችሁት የሚያደክማችሁን የሚሰለችበት ምክንያቶች ይዘረዝርላችኋል። ብዙ I mean አርፋችሁ እንደተነሳችሁ ራሱ ጉልበታችሁ ይዝላል፣ ይደክማችኋል። ስፖርት ለመስራት ቢሆን፣ meditate ለማድረግ ቢሆን በቃ ዝም ብሎ ይሄ ጥሩ ስሜት ላይ እንዳትሆኑ የሚያደርጋችሁ የሚያሰንፍ ስሜት ሊሰማችሁ ይችላል። እሱ ስሜት ሲሰማችሁ እሱን በመዋጋት ብቻ ለውጥ ታመጣላችሁ። ልክ ያ ስሜት ሲሰማችሁ እሱን እንደ motivation ቆጥራችሁ ብድግ፣ ወዲያው ሊያሸንፋችሁ ነዋ። በቃ ያ ነው ጠላታችሁ፣ እዛች ጋር ነች። እሷን መዋጋት መቻል የመጀመሪያው ነጥብ። ይቺ ጫን ሊላችሁ የሚፈልግ ስሜት ሲሰማ ይቅርባችሁ፣ ባካችሁ ተውት፣ ወይ ደግሞ ስልካችሁን ነካኩ፣ እዛው አልጋ ላይ ጋደም ብላችሁ ቆዩ የምትላችሁ ስሜት ስትመጣ እሷን መዋጋት መቻል የመጀመሪያው tip ነው። በቃ መቀየር ያለባችሁ በጎ ነገር አይታችሁ motivate መሆን ሳይሆን ያ መጥፎ ስሜት ሲሰማችሁ መጥፎ ሳይሆን በቃ እዛው ቆይ፣ አትነሳ፣ ቆይ ትንሽ ደቂቃ ምናምን ተዋጉት። ልክ የሆነ ነገር ቆይ ነገ፣ ቆይ የሚቀጥለው ሰኞ ጀምራለሁ፣ የሚቀጥለው ሳምንት ጀምራለሁ፣ ወይ ደግሞ በሚቀጥለው ወር ጀምራለሁ። ልክ እሱ ስሜት ሲሰማችሁ መዋጋት፣ ብድግ ማለት፣ ወደ ስራ ወዲያው ማለት ነው። እንደሱ ማድረግ። ይሄ tip በጣም አሪፍ tip ነው። እስኪ ሞክሩት። ከዛ ፕላን ስናደርግ ባጫጭሩ ብናደርግ፣ ለምሳሌ መጽሐፍ በየቀኑ መጽሐፍ ለማንበብ ፕላን ቢኖራችሁ በቀን አንድ page ብላችሁ ፕላን አድርጉ። ዝም ብላችሁ ለምሳሌ የጀመራችሁ ቀን 50 page አንብባችሁ ከምትተዉት ይልቅ በቀን አንድ page ብላችሁ ስታስቡ እንደው ለ commitment ን ለመጨመር ማለት ነው። አንድ page ቀላል ነች ይላችኋል አእምሯችሁ። እንትን ግን እንዲህ ዝም ብሎ በደፈና አነባለሁ ካላችሁ የሆነ የመሰልቸት ተውት ተውት የሚላችሁ። ምጽፉ ሰዎች ቢሆኑ በቀን አንድ sentence ብቻ፣ አንድ አረፍተ ነገር ብቻ ዛሬ ጻፉ፣ ነገ ደግሞ አንድ አረፍተ ነገር ብቻ። አያችሁ ለአእምሯችሁ እንዴት ቀለል እንደሚላችሁ። አንድ sentence አያቅተኝም። ያለፈችውን ነበብ አድርጋችሁ ለዛሬ አንድ sentence በዛው ጻፉ ጻፉ የሚላችሁ ስሜት ይመጣና እንትላላችሁ። ካልሆነ ግን አንድ ምዕራፍ መጨረስ አለብኝ ዛሬ ጽፌ ካላችሁ የምታስቡት ራሱ ሊጠፋባችሁ ይችላል። ስሜታችሁ ሊቀዘቅዝ ይችላል። ስለዚህ አንድ sentence በጣም በቂ ነው። አንድ መስመር። ልክ እሱን ለማድረግ ብድግ ስትሉ በፍላጎት ስለሆነ ትችላታላችሁ። ቀላል ነች፣ ትንሽ ደቂቃ ነው የሚወስድብኝ አይነት ስሜት ውስጣችሁ ስለሚፈጠር ትጽፉበታላችሁ ማለት ነው። ከዛ ደግሞ ትንሽ ስትጽፉ especially passion ውስጣችሁ ካለ ይጽፋል ማለት ነው። ስለዚህ በአጫጭር ፕላን ማድረግ፣ ስፖርት ለምሳሌ ዛሬ ለአንድ ሰዓት ስፖርት እሰራለሁ ብላችሁ ፕላን ከማድረግ እስኪ ዛሬ ብድግ ብላችሁ ጫማችሁን አድርጋችሁ walk፣ ዝም ብላችሁ ብድግ አድርጋችሁ ብላችሁ የሆነ ያክል walk አድርጋችሁ መምጣት፣ ነገ ደግሞ ዱብ ዱብ ማለት፣ ከከነገ ወዲያ እያላችሁ እያለ እያለ እያደገ ይሄዳል ማለት ነው። ስለዚህ ውስጣችሁ እንዲቀበለው፣ commitment ኡን እንዲላመደው፣ ልክ ባህሪ እንዲያደርገው ማለት ነው፣ እንዳይከብደው እንደዚህ ነው። በጣም ስፖርት የሚሰሩ ሰዎች ያለ ስፖርት መዋል ያደክማቸዋል፣ ይሰለቻቸዋል ምናምን አይደለ? ልክ እንደዛ ልምዳችሁ እስኪሆን ድረስ፣ የምትወዱት ነገር እስኪሆን ድረስ በቀላሉ በትንሹ ጀምሩ። I hope በጣም አሪፍ tip ነች። ከዛ ደግሞ በየቀኑ የምታሳኳት ነገር መጻፍ። ጠዋት ተነስታችሁ ዛሬ እችን ማሳካት አለብኝ በየቀኑ ስትነሱ፣ ከዛ make sure ማታ ከመተኛታችሁ በፊት ያችን ነገር ስለዚህ tick ታደርጓታላችሁ ለዛ ማለት ነው። ዋናው መጀመር አይደለም። ምንም ነገር ልትጀምሩ ትችላላችሁ። ቁም ነገሩ ይዞ መቀጠል ነው፣ ይዞ መራመድ ነው፣ ተስፋ አለመቁረጥ ላይ ነው፣ አለማቋረጣችን አለማቆማችን ነው ቁም ነገሩ። ሁሉ ነገር ጽናት ይጠይቃል የሚባለው እዚህ ላይ ነው። በየቀኑ 1% የተሻለ ሰው ለመሆን ፕላን አድርጋችሁ ያችን 1% ስታሟሉ በአመት ምን ያህል የተሻላችሁ ሰዎች እንደምትሆኑ ታውቃላችሁ? ከአምናው በተሻለ 37.78% የተሻለ ሰው ትሆናላችሁ ለሚቀጥለው አመት። በቀን 1% በቃ ለምሳሌ አመጋገባችሁ ሊሆን ይችላል። ለምሳሌ አላግባብ ከመናገር መቆጠብ ይሆናል ለዛሬ ፕላናችሁ ማለት ነው። ለነገ ደግሞ ፕላናችሁ ትሁት መሆን፣ ለሚቀጥለው ደግሞ በአቋማችሁ መጽናት። በየቀኑ አንዳንድ ነገር አድርጋችሁ እሱን ካሟላችሁ በአመት ውስጥ ከአሁን ካላችሁበት personality 37.78% የተሻለ ሰው ትሆናላችሁ ለሚቀጥለው አመት ማለት ነው። ምን ያህል ትልቅ እንደሆነ አያችሁት? ስንቶቻችንን የዛሬ 5 ዓመትና ዛሬ አንድ አይነት ቦታ፣ አንድ አይነት ሀሳብ፣ አንድ አይነት ሁኔታ ላይ ያለን? እሺ፣ 1% ደግሞ አሁን ካላችሁ ባህሪያችሁ እያጣችሁ ከሆነ፣ ሱስ ውስጥ እየገባችሁ ከሆነ፣ የማይሆን ቦታ ጊዜያችሁን እያሳለፋችሁ ከሆነ፣ ከማይሆን ሰዎች ጋር ጊዜያችሁን እያሳለፋችሁ ከሆነ፣ ዛሬ ተስፋ እየቆረጣችሁ ከሆነ፣ ነገ ደግሞ የተሻለ ተስፋ መቁረጥ ላይ የምትሆኑ ከሆነ፣ ተስፋ የለን የምትሉ ከሆነ፣ ዛሬ እየተንቀሳቀሳችሁ ካልሆነ በአመቱ መጨረሻ 0.03% ወደ ታች ነው የምታድጉት። ወደ ታች ቁልቁል ማለት ነው። ገባችሁ አይደለ? ስለዚህ ዛሬ የምትሰጧት፣ ዛሬ የምታረጓት ነገር ለራሳችሁ የአመቱ ፍጻሜ ላይ እድሜያችሁ በጨመረ ቁጥር የምታሳዩት ነገር ላይ አስተዋጽኦ አለው ማለት ነው። ለውጥ የሚመጣው በዚህ መንገድ ነው። በሳምንት 5 ቀን የተሻለ ብትሰሩ 46 ሳምንት በአመት ውስጥ የተሻለ ትሰራላችሁ ማለት ነው። ይሄ ማለት ከአምናው በ10 እጥፍ የተሻለ ሰው ትሆናላችሁ ማለት ነው። ልብ አድርጉ። በሳምንት ውስጥ 5 ቀን ብቻ የተሻለ ነገር ለማድረግ፣ 5 ቀን ብቻ በአመት ውስጥ 46 ሳምንት ይሆናል። ይሄ ማለት ከአምናው 10% የተሻለ ለውጥ ይኖራችኋል ማለት ነው። አሁን ካለሁበት 10 እጥፍ የተሻልኩ ሰው እሆናለሁ ማለት ነው። አያችሁ አይደለም? ይህንን goal set ማድረግ አለማችሁን ነው የሚቀይረው። እስኪ ሞክሩት ባካችሁ። እንደነገርኳችሁ ታዲያ goal set በማድረግ ብቻ የሚመጣ ምንም ለውጥ የለም። System መዘርጋት አለባችሁ። እንዴት ነው ታጋሽ ሆኜ ዛሬ መቆየት የምችለው? እንዴት ነው ዛሬ ሳልዋሽ መቆየት የምችለው? እንዴት ነው ዛሬ motivated ሆኜ ደስተኛ ሆኜ ብቻ መቆየት የምችለው? System መዘርጋት አለባችሁ፣ flow ውን ጠብቆ እንዲሄድላችሁ ማለት ነው። ከዛ በኋላ ልማድ ማድረግ ቀስ በቀስ፣ ለምሳሌ every week ሰኞን ያለመዋሸት ቀን ቢሆን፣ ማክሰኞ no matter what ፈገግ ብለን የምንውልበት፣ ያለምንም ምክንያት የምንደሰትበት፣ አርብን የምናመሰግንበት ቀን፣ ሐሙስን በቃ እንደዚህ አይነት ነገሮች ሰተን በየሳምንቱ ብናደርግ፣ በሳምንት 5 ቀን እንደዚህ አይነት ስያሜዎች ሰተን በየሳምንቱ ብናደርግ አስባችሁታል? በቃ system ነው፣ ዘዴ ዘረጋችሁለት ማለት ነው ልማዳችሁን ለማዳበር። ለ23 ዓመት የተጠና ጥናት ምን ይላል መሰላችሁ? ሁለት group ሰዎች ሰበሰበ።
እንደነገርኳችሁ 23 ዓመት ሙሉ ነው እነዚህን ሰዎች ያጠናቸው። የመጀመሪያዎቹ group ኦች ለህይወት መልካም አመለካከት ያላቸው ሰዎች ናቸው። እድሜያቸው በሄደ ቁጥር አመስጋኝ የሆኑ ሰዎች ናቸው። Even ስለ ሰውነታቸው ሲናገሩ በቃ wine እንዴት ነው እድሜው ሲጨምር እንደሚጣፍጥ ሁሉ እኔም እድሜ ሲጨምር የበለጠ wise ሆንኩ፣ አማረብኝ፣ ዋጋ ያለው ነገር ሰራው፣ በሰዎች ዘንድ ተቀባይነት፣ አክብሮት አገኘሁ ብለው ህይወትንና ያሳለፉትን እድሜ በበጎ መልኩ የተረጎሙ ናቸው። ሁለተኞቹ group ኦች ደግሞ ጊዜ አመለጠኝ፣ ጊዜን በአግባቡ አልተጠቀምኩም፣ ወይም ደግሞ የሚገባኝን ህይወት አልኖርኩም፣ እድለቢስ ነኝ፣ እያረጁ በመጡ ቁጥር ሰውነቴ ተበላሸ፣ ፀጉሬ ሽበት አወጣ፣ ከዚህ በኋላ ለምኑ ነው እድሜ ያመለጠኝ ብለው የሚያስቡ ሰዎች ናቸው። በሁለቱ መካከል ምን ልዩነት አለ መሰላችሁ? እነዛ በጎ የሚያስቡት 7.6% በ average የተሻለ እድሜ፣ እነዚህኞቹ ቀድሞ ይሞታሉ፣ እነዛኞቹ የተሻለ እድሜ ይኖራሉ ማለት ነው። መልካም ምግብ፣ ይሄ ጤናማ ምግብ፣ አትክልት በመብላትና ስፖርት በመስራት ብቻ ራሱ ይህን ያህል percent በእድሜ መቆየት አይቻልም። በጎ የማሰብን power ነው እየነገርኳችሁ ያለው። ምንም አይነት ሁኔታ ውስጥ ብትሆኑ፣ ምንም አይነት የእድሜ ደረጃ ላይ ያላችሁ ሰዎች ብትሆኑ፣ ከዚህ በኋላ ምን አለኝና ከዚህ በኋላ ምን ቀረኝና ለየትኛው እድሜ ነው የሚሉ ነገሮችን በፍጹም እንዳትናገሩ፣ እንዳታደርጉ። ዛሬ ያለቻችሁን እንደነገርኳችሁ አሁን ያልኳችሁን 1% ያልኳችሁን 2% ወይ 5% ብታደርጉ የዛሬ ዓመት ምን ልታደርጉ እንደምትችሉ ማሰብ በጣም ቀላል፣ በጣም ቀላል። በሳምንት 5 ቀን የሆነውን በሳምንት ስምንቱንም ቀን ብታደርጉት ምን ያህል የተሻለ ሰው እንደምትሆኑ አስቡት። በጣም ቀላል ነው ይሄ። እባካችሁ ተከተሉት። ብዙ መልካም መልካም ነገሮች አሉ በህይወታችን፣ በጣም ብዙ መልካም ነገሮች አሉ። የተሻለ ሰው መሆን እንችላለን በፈለግነው አጋጣሚ እና አስቡበት። አስቡበት ብቻ ሳይሆን ተግባራዊ አድርጉት እና ደግሞ ስለ ራሳችሁ በቀልድም ቢሆን አትናገሩ። ይህን ቅርብ ጊዜ የተማርኩት ነገር ነው። I mean አውቃለሁ ቀልድ እየቀለድኩ ነው ምናምን፣ እንዴ ለምን እንደዚህ ትያለሽ ምናምን ሲሉኝ አረ እየቀለድኩ ነው፣ እኔማ ለውስጥ ያለኝን እምነት፣ በራሴ ያለኝን እምነት አውቀዋለሁ ነበረ። ቅርብ ጊዜ ነው የተማርኩት። በቀልድም ቢሆን ስለ ራሳችሁ ምንም አይነት መጥፎ ነገር አትናገሩ። ቀልድም ቢሆን ስለ ራሳችሁ ክፉ ነገር አይለየውም። Subconscious mind ኣችን ቀልድ ይሁን ቁም ነገር ይሁን አይለየውም። የምናወጣው አንደበታችን ካፋችን የምናወጣቸው ነገሮች matter ያደርጋሉ። ስለዚህ ስለ ራሳችሁ በጣም መጥፎ አትናገሩ። እንዳልኳችሁ ደግሞ በቃ እድሜ ያለቀ፣ ከዚህ በኋላ ለየትኛው እድሜ ነው፣ ብበላም ጥፍር ነው ከዚህ በኋላ የሚሉ አባባሎች አሉ አይደለ? So እንደሱ አትበሉ። በጣም ገና ነን። ምናልባት አሁን ከኖራችሁበት እድሜ እጥፍ ልትኖሩ ትችላላችሁ። You never know። ስለዚህ አሁን በህይወታችን የሚመጡ result ኦች ወይም ውጤቶቻችን፣ አሁን እኔ እዚህ ጋር ያለሁበት ምክንያት፣ ህይወቴ ያለበት ደረጃ፣ ጤናዬ ያለበት ሁኔታ፣ everything ሁሉ ነገር ውጤቱ የመጀመሪያው identity ወይንም ደግሞ ማንነቴ ላይ የተመረኮዘ ነው። እማምነው ነገር ላይ፣ mindset ኤ ላይ የተመረኮዘ ነው። እነዚህ ሶስት ነገሮች ማንነቴ፣ mindset ኤ እና እምነቴ ወደ action ይወስዱኛል አይደለ? ወደ ተግባር ወስዳል። የማምነውን ነገር አደርጋለሁ። ገባችሁ? ማንነቴ የሚቀበለውን ነገር አደርጋለሁ። ሁልጊዜ mindset፣ identity እና belief ያለበት ነገር ወደ action ይወስዳል። Action ወይም ደግሞ ተግባራችን ደግሞ ወደ ውጤቱ ይወስደናል አይደለ? እምነታችን ወደ action ይወስደናል። የእምነታችን ውጤት እንቅስቃሴ ነው፣ መራመድ ነው። የእንቅስቃሴያችን ወይም የመራመዳችን ውጤት ህይወታችን ነው። Output ኡ ይሄ መጨረሻችን ያ ነው። አሁን ያለሁበት ምክንያት ያመንኩት ነገር ይሆነኛል፣ ይመጥነኛል፣ ይረባኛል፣ ያስተካክለኛል ብዬ የወሰንኩትና የተራመድኩበት action ኔ ውጤቴ ነው። አሁን ይኸው ህይወቴ ነው፣ የምኖረው ህይወት ነው። መሳሳት አይገጥመንም አይደለም። አንዳንድ ጊዜ በጎ ነገር ያደረግን መስሎ ልንሳሳት እንችላለን። ስለዚህ ይችን ነገር አስቡባት። እምነታችሁን፣ አእምሯችሁ ያለበትን አስተሳሰብ ደረጃ፣ እምነታችሁን አይደለ እሷን አስቡባት። ከዛ ደግሞ የምትንቀሳቀሷት ከእምነታችሁ ጋር match ታደርጋል። ውስጣችሁ ምን እያላችሁ ነው እየተንቀሳቀሳችሁ ያላችሁት? እሷን አስቡባት። Then ውጤታችሁን ማስተካከል ትችላላችሁ ማለት ነው። ሌላ ዘዴ፣ ሁለተኛው ዘዴ በህይወታችሁ 25 ነገር ማድረግ የምትፈልጓቸውን ነገሮች ትጽፋላችሁ። የመጀመሪያውን አምስቱን ከመሞታችሁ በፊት no matter what በቃ big deal ብላችሁ የምታስቡት ነገር፣ በቃ እኔ እንደዚህ ነኝ ብላችሁ ስትናገሩ ልትኮሩበት የምትችላቸውን አምስት ነገሮች ጽፋላችሁ። ከ6 እስከ 25 ያለውን ነገር ማድረግ የምትፈልጉትን መጻፍ ባትችሉ በህይወታችሁ እንዳይከሰት የምትፈሯቸውን ነገሮች ጻፉ። በፍጹም ይሄ ነገር እንዲደርስብኝ አልፈልግም የምትሏቸውን ከ6 እስከ 25 ያሉትን፣ ይሄ ነገር እንዲደርስብኝ አልፈልግም፣ በህይወቴ እንደዚህ አይነት ነገር አልፈልግም፣ እንደዚህ አይነት ችግር አልፈልግም፣ ከዚህ መውጣት። ምክንያቱም የማትፈልጉትን ነገር ለመግለጽ በጣም ቀላል ነው። አሁን በአንዴ የምትፈልጉትን ነገር ብዬ ብነግራችሁ አንደኛ ተለዋዋጭ ይሆናል፣ ሁለተኛ በጣም ውስን ነገር ነው የምንናገረው። ካለን የኑሮ ደረጃ አንጻር ብዙ የምንፈልገውን ነገር መናገር አንችልም ብዙዎቻችን። ስለዚህ አምስቱን ጻፉና የምትፈልጉትን፣ ከ6 በኋላ የምትፈልጉትን መጻፍ ባትችሉ እንኳን የማትፈልጉትን፣ በህይወታችሁ happen እንዳያደርግ የማትፈልጉትን ነገር ዝርዝር አድርጋችሁ ጻፉ። እሺ፣ ከዛ ማስታወስ ማስታወስ፣ ከዛ routine ማድረግ ወይም ልምድ ማድረግ፣ ከዛ ውጤታችሁን ወይም ስኬታችሁን ታዩታላችሁ። ለምሳሌ ዛሬ ስፖርት ለመስራት ፕላን ኖሮኝ ከስራ ስወጣ ጓደኛዬ ደውላ የከሌ ልደት ነው ምናምን ኦ ካለችኝ ስፖርቴን ትቼ ወደ እሷ እሄዳለሁ። ውጤቴ ሰውነቴ ላይ ለውጥ አለማምጣት ነው፣ ጤናዬን አለመጠበቅ ነው። እንደዚህ distraction ኦችን ምናምን ምናምን በማስታወስ እና ልምዳችንን በምንም መልኩ ባለመስበር committed እንሁን። No matter what ለሀሳባችን ታማኝ እንሁን። ሌላ እንደ pro tip ብላችሁ የያዙት፣ እንደ pro tip meditation ወይንም ደግሞ የማመስገኛ ምክንያቶችን ወይም ደግሞ በጎ ስሜት ላይ እንድንቆይ የሚያደርጉ ነገሮችን ጠዋት ቡና ስትጠጡ የምትጠጡ ሰዎች፣ ካልሆነም ደግሞ ገና ካልጋችሁ ከመነሳታችሁ በፊት ለ5 ደቂቃ እዛው አይናችሁን ጨፍናችሁ meditate ማድረግ፣ ካልሆነ ደግሞ ቃል እያወጣችሁ ባፋችሁ እየተናገራችሁ ጤነኛ ስለሆንኩ አመሰግንሃለሁ፣ ሰርቼ መለወጥ ስለምችል አመሰግንሃለሁ፣ ዛሬ አዳዲስ አጋጣሚዎች ስለሚገጥሙኝ፣ ህይወት የሚቀይሩ አጋጣሚዎች ስለሚገጥሙኝ በጎ ቀን ስለሆነ አመሰግንሃለሁ። እንደዚህ አይነት ነገሮች አምስት ነገሮች በመናገር ቀናችሁን ብሩክ አድርጋችሁ ጀምሩ። ሻወር ስትወስዱም ሊሆን ይችላል። ብቻ እዚህ ስሜት ላይ ለመቆየት፣ ደስተኛ ሆናችሁ ቀናችሁን ለመጀመር የሚጠቅሙ ነገሮች ላይ ጊዜ ወስዳችሁ ስሩባቸው። የማይቀየር ነገር የለም። As long as እናንተ 2 ቀን፣ 3 ቀን፣ አንድ ሳምንት ሞክራችሁ አትተዉት። ለአንድ ወር ወይ ለ21 ቀን ብትሞክሯት ለውጧን ማጣጣም ትችላላችሁ። አብራችሁን ስለቆያችሁ በጣም እናመሰግናለን። ፕሮግራማችን አስተማሪ እንደሚሆን በጣም ተስፋ እናደርጋለን። አዲስ ለሆናችሁ subscribe ማድረግ እንዳትረሱ። እባካችሁ comment እንድትጽፉልን አበረታታለሁ። የደውል ምልክቷንም ይጫኑ። አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ። አብረን እንማር፣ አብረን እንለወጥ።
አብረን እንማር፣ አብረን እንለወጥ።